የገዢው ብልጽግና ፓርቲ ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መንግስትን በትጥቅ ለሚዋጉት የድርድርና የንግግር፣ ለተቃዋሚ የፖለቲካ ፓርቲዎች ደግሞ አገር በቀል ሀሳብ እንዲያመነጩ ጥሪ ያደረጉ። ግጭት በቃን ሲሉ የተደመጡት የፓርቲው ፕሬዝዳንት አብይ አህመድ በእኛ በኩል በሰላም፣ በድርድር፣ በውይይትና በሀሳብ ለሚደረግ የፖለቲካ ትግል ግማሽ መንገድ የመሄድ ፍላጎት እንዳለን አሳይተናል ብለዋል። መንግስት በኦሮሚያ ክልል ካለው ታጣቂ ቡድን ጋር ከዚህ በፊት ከሀገር ውጭ ያደረገው ድርድር አልተሳካም። በአማራ ክልል ያለውን ግጭት በሰላም ለመፍታት የአመቻችነት ሚና የወሰደው የክልሉ የሰላም ካውንስል ደግሞ በመንግስትና በፋኖ መካከል አለመተማመን በመኖሩ የሰላም ድርድር ሀሳቦች ስኬት ርቋቸዋል ብሏል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባውን ልኮልናል።
ብልጽግና ፓርቲ ሁለተኛ ጉባኤውን ባለፈው አርብ ሲጀምር ንግግር ያደረጉት የፓርቲው ፕሬዝዳንት አብይ አህመድ ፓርቲያቸውን መደመር የተባለ ሀገር በቀል እሳቤ ነድፎ የመጣ በሚል ሲያሞግሱ፣ ግለሰቦችም ሆነ ተቃዋሚዎቻቸው ግን ላለፉት 6 ዓመታት አማራጭ ሀሳብ ከማቅረብ ይልቅ ከሳሽ ነበሩ ሲሉ እሳቸውም ሌሎችን ከሰዋል። ሀሳብ የለሽ ፖለቲከኞች፣ ሀሳብ የለሽ ፓርቲዎች፣ ሀሳብ የነጠፈበት አካባቢ የሚሉ አገላለጾችን የተጠቀሙት የብልጽግና ፕሬዝዳንት ለአጭር ጊዜ ድል የረጅም ጊዜ መከራን ያመጡብናል ሲሉም እነዚህን በስም ለይተው ያልጠቀሷቸውን አካላት ክፉኛ ወቅሰዋል።
ላለፉት 6 ዓመታት አሁንም ከሳሽ እንጂ አማራጭ ሀሳብ ይዞ የመጣ ግለሰብ፣ ቡድን፣ ፓርቲ አላየንም።
የብልጽግና ፓርቲ ፕሬዝዳንት አባቶቻችን ሲሉ የጠሯቸውን አካላትም ፖለቲካን በቅጡ አልተለማመዱም ሲሉ ወንጅለዋል። ማሳያቸውም ሀገርኛ ሀሳብ አላፈለቁም የሚለው ነው።
በኦሮሚያ ግጭት አለ፣ በአማራ ግጭት አለ፣ በትግራይ ግጭት አለ፣ በተለያዩ ቦታ ግጭት አለ። የዚህ ግጭት ጠንሳሽ ጨማቂዎች ትናንትና ፖለቲካ ሲያንቦጫርቁ የነበሩ ሰዎች ናቸው። አዲሱ ትውልድ የሚፈልገው ልማት።
ፓርቲያቸው ብልጽግና ለሰላም፣ ለልማት፣ ለአንድነት እጁ የተዘረጋ ስለመሆኑ ያብራሩት አብይ አህመድ ለኢትዮጵያውያን ተከታዩን መልእክትም አስተላልፈዋል።
ግጭት በቃን፣ እንሰልጥን፣ እንነጋገር፣ በ60ዎቹ የታጠቃችሁትን ክላሽ አውርዱ፣ ይብቃንና በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሀሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል።
ጠቅላይ ሚኒስትር አብይ አህመድ እንደ ሀገርም ሆነ እንደ ገዢው ፓርቲ መሪነታቸው በልዩ ልዩ መድረኮች የሰላም የድርድር ጥሪዎችን ሲያቀርቡ ይደመጣሉ። በኦሮሚያ ክልል ካለው ኦነግ ሸኔ ጋር ታንዛኒያ ድረስ ተሄዶ ከዚህ በፊት የተደረገው የድርድር ጥረት አልተሳካም። ከፋኖ ጋር ችግሮችን በሰላም ለመፍታት የተጀመረው ጥረትም ተጨባጭ ውጤት ያስገኘ አይመስልም። የአመቻችነት ሚና ይዞ የተቋቋመው የአማራ ክልል የሰላም ካውንስል የህዝብ ግንኙነት ኃላፊ አቶ እያቸው ተሻለ እንደሚሉት ለዚህ ምክንያቱ በሁለቱም በኩል መተማመን መጥፋቱ ነው።
በሁለቱም ወገን በፋኖ በኩልም በመንግስት በኩልም ለድርድር ያለው commitment በቂ ነው ብለንም ስለማናስብ እሱኛው ነው እንትን ያለ። ዞሮ ዞሮ አንድ ድርድር ሲባል የራሱ timing አለው፣ ይታወቃል። እኛ የምንፈልገው timing ወይም ጊዜ እንዲወስድ አንፈልግም የነበር፣ ምክንያቱም እየጠፋ ያለ የሰው ህይወት ነው። ተሎ ተነጋግረው ወደ ሀቀኛ የፖለቲካ ንግግር መጥተው ሀቀኛ አደራዳሪ ባሉበት ሀቀኛ የፖለቲካ ድርድር አድርገው እንዲቀመጡ ነው የምንፈልገው። በመሀል የሚገጥሙ ፈተናዎች አሉ።
ከቀኝም ከግራም በርካታ ፈተናዎች ከፊት ይጠብቁናል ያሉት የብልጽግና ፓርቲ ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ይህንን ጨክነን እንወጣዋለን ሲሉም ተደምጠዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የትግራይ ጊዜያዊ አስተዳደር አወዛጋቢ የተባለ አማካሪ ካውንስል ወይም ምክር ቤት ትናንት በይፋ አቋቁሟል። ተቃዋሚ ፓርቲ ሳልሳይ ወያነ ትግራይ ራሱን ከምክር ቤቱ አግልሏል። ይህ ምክር ቤት በጀት ማጽደቅን ጨምሮ የተለያዩ ኃላፊነቶች አሉት የተባለ ቢሆንም ተቃዋሚዎች ትርጉም ያለው ስልጣን የለውም ሲሉ ተችተውታል። ከዚህ በተጨማሪ በዶክተር ደብረጽዮን የሚመራው የህወሓት ክንፍ እንዲሁም የትግራይ ኃይል ተወካዮች በትናንትናው የአማካሪ ምክር ቤት ምስረታ ስብሰባ ላይ አልተገኙም። የመቀለው ወኪላችን ሚሊዮን ኃይለስላሴ ተጨማሪ ዘገባ አለው።
የትግራይ ጊዜያዊ አስተዳደር ምክር ቤት አሊያም አማካሪ ምክር ቤት በሚል ስያሜ ይመሰረታል ተብሎ ከተነገረ ዓመት የሆነው እንዲሁም የማቋቋሚያ አዋጁ በክልሉ ካቢኔ ከጸደቀ ደግሞ 10 ወራት ያለፉት ይህ በርካቶች ያካተተ ተቋም በስተመጨረሻ ትላንት በይፋ ተመስርቷል። የትግራይ ጊዜያዊ አስተዳደር ምክር ቤት አማካሪ ካውንስል በሚል ትላንት በተመሰረተው ምክር ቤት በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ ተወካዮች፣ የተቃዋሚው ፓርቲ አረና፣ ውናት፣ አሲምባ፣ ባይቶና፣ አክሱማዊት ኮንግረስ ተወካዮች እንዲሁም የሲቪክ ማህበራት ተጠሪዎች ያካተተ ሲሆን፣ በሌላ በኩል ተቃዋሚው ፓርቲ ሳልሳይ ወያነ ትግራይ ደግሞ በራሱ ውሳኔ ከካውንስሉ ራሱን አግልሏል። ይህ በዶክተር ደብረጽዮን በሚመራው የህወሓት ክንፍ በኩል ከፍተኛ ተቃውሞ የሚቀርብበት አማካሪ ካውንስል በአጠቃላይ 105 አባላት ሊኖሩት የሚጠበቅ ሲሆን፣ በትላንትናው የምስረታ ስብሰባው ከሳልሳይ ወያነ ትግራይ በተጨማሪ የትግራይ ኃይሎች ተወካዮችም ጭምር አልተገኙም። በምስረታው ስነ ስርዓት የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ አማካሪ ካውንስሉ በርካታ ስራዎች ይኖሩታል ብለዋል።
መስርሕ ፕሪቶርያ ኣስጢምካ ብምሓዝ
የፕሪቶሪያ ውል አጥብቆ በመያዝ እስካሁን ያልተመለሱ የትግራይ ህዝብ ጥያቄዎች ማለትም በተለያዩ ኃይሎች ስር ሆኖ እየተሰቃየ ያለው ህዝባችን ነጻ ማውጣት፣ ተፈናቃይ ወገኖቻችን ወደ ቀያቸው መመለስና ማቋቋም፣ ህገ መንግስታዊ የትግራይ ግዛት ወደ ቅድመ ጦርነት መመለስ የሚያስችሉ ሀሳቦች የምንሰበስብበት፣ የተሻሉ አደረጃጀቶች ፈጥረን በጋራ የምንሰራበት ይሆናል።
ተግባራውነቶም ብሓባር ንሰርሐሉን ክኸውን እዩ።
ከካውንስሉ ራሳቸው ካገለሉ መካከል የሆነው ተቃዋሚው ፓርቲ ሳልሳይ ወያነ ትግራይ የካውንስሉ የማቋቋሚያ አዋጅ ለማርቀቅ በነበረው ሂደት ላይ ተሳትፎ እንደነበረው የሚገልጽ ሲሆን፣ ይሁንና የተፈለገው ምክር ቤት መወሰን የማይችልና ፈጻሚው አካል የማይቆጣጠር ተደርጎ ስለቀረበ ከሂደቱ ለመውጣት መወሰኑ አስታውቋል። የሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ።
ተጠሪነቱም ለፕሬዚዳንቱ፣ በፈለገው ሰዓት ፕሬዚዳንቱ ሊያፈርሰው የሚችል፣ ዋናው ስራ ደግሞ ሀሳቦችን መስጠት፣ ምክሮችን መለገስ፣ እንደዚህ እንደዚህ አይነት የሆኑ እኛ የምንፈልገው ምክር ቤት ሳይሆን፣ ማለት መወሰን የሚችል፣ ተጠያቂነትን የሚያረጋግጥ ምክር ቤት ሳይሆን ማማከር የሚል ስራ ብቻ የሚሰራ ምክር ቤት ሆኖ ነው የመጣው እና ይሄንን ነው የተቃወምነው። ከመጀመሪያም ቢሆን እንዲስተካከል ስንጠይቅ ነበረ።
በሌላ በኩል የትግራይ ኃይሎች ተወካዮች በካውንስሉ ውክልና ሊኖራቸው ተብሎ በአዋጅ የተቀመጠ ቢሆንም በትላንትናው የማቋቋሚያ ስነ ስርዓት ላይ ግን አልተገኙም። የትግራይ ኃይሎች አዛዦች ጥር 15 ቀን 2017 ዓ.ም ሰጥተውት በነበረ አወዛጋቢ መግለጫ የትግራይ ጊዜያዊ አስተዳደር የተሰጠው የፕሪቶሪያ ውል የመፈጸም ኃላፊነት ትቶ ግልጽ ባልሆነ አጀንዳ ላይ ተጠምዷል ሲሉ ተችተው ነበር።
2 ዓመት ዝገበረ ውዕል
2 ዓመት ያደረገው የፕሪቶሪያው የሰላም ውል የጊዜያዊ አስተዳደሩ ዋነኛ አጀንዳ ሊሆን እየተገባው እስካሁን መሰረታዊ ተልዕኮ መፈጸም ባለመቻሉ ከዚህም ወጥቶ ሪፎርምና ለውጥ የሚሉ በቂ ዝግጅትና ዓላማ የሌለው እንቅስቃሴ ውስጥ መግባት ለሕዝባችን አይረባም።
ንህዝብና ስለ ዘይረብሕ።
ይህ በእንዲህ እንዳለ በዶክተር ደብረጽዮን የሚመራው የህወሓት ክንፍ ይህን የአማካሪ ካውንስል የማቋቋም ሂደት ይቃወም የነበረ ሲሆን፣ ዓላማውም በትግራይ የፖለቲካ እጥበት ማድረግ ነው ሲል በመግለጫዎች በተደጋጋሚ ኮንኗል። ከዚህ በተጨማሪ በካውንስሉ ሊሳተፉ ይጠበቁ የነበሩና ውክልና ያላቸው የዲያስፖራ ተወካዮችም እንዲሁ በአማካሪው ካውንስል መስራች ጉባኤ ላይ አልተገኙም። ለDW ዘገባ ሚሊዮን።